Hey guys፣ እንዴት ናችሁ? ልጄ ምግብ አልበላም አለ የሚሉ ጥያቄዎች እንግዲህ በጣም ከብዙ እናቶች ነው የምጠየቀው። እኔ ከልምዴ እንዲሁም ደግሞ እኔን የጠቀሙኝን ነው ዛሬ የማካፍላችሁ። የልጆችን የምግብ ፍላጎት እንዲጨምር ልጆችን ጥሩና ጤናማ የሆነ ቁርስ መመገብ የልጆችን የመመገብ ፍላጎት እንዲጨምር ይረዳናል ማለት ነው። አብዛኛውን ጊዜ ደግሞ ወተትና የወተት ተዋጽኦ የሚጠቀሙ ህጻናት የምግብ ፍላጎታቸው ሲቀንስ ይስተዋላል ማለት ነው። እንዲሁም የልጆች የምግብ ፍላጎትን መጠን ለመጨመር የሚወስዱትን የወተት መጠን መቀነስም ተገቢ ነው ማለት ነው። ልጆች ብዙውን ጊዜ አንድ አይነት ምግብ የምንመግባቸውም ከሆነ የምግብ ፍላጎታቸው በዛው ልክ ይቀንሳል ማለት ነው። ስለዚህ የምግብ ፍላጎታቸውን ለማነሳሳት በመጀመሪያ በጣም የሚወዱትን አይነት ምግብ መስጠትና የተለያዩ አይነት ምግቦችን ማቅረብ ይኖርብናል ማለት ነው። በዛው ልክ የምግብ ፍላጎታቸው እንዲጨምር ይረዳናል። ጣፋጭና ቅባት የበዛባቸው ምግቦችን መስጠት የምግብ ፍላጎታቸውን ስለሚቀንስ እነዚህን መሰል ምግቦችን ከመስጠት መቆጠብ፣ ልጆች ጨዋታ፣ እንቅስቃሴ በሚያደርጉበት ጊዜ ብዙ ኃይል ስለሚጠቀሙ ሰውነታቸው ያቃጠለውን ኃይል ለመተካት ምግብ ስለሚያስፈልገው ፍላጎታቸው በዛው ልክ እንዲጨምር ይረዳል ማለት ነው። So የልጆች የምግብ ፍላጎት እንዲጨምር የተለያዩ አይነት ጨዋታዎችን ማጫወት ይኖርብናል ማለት ነው። ኳስ ሊሆን ይችላል ወይ ደግሞ መሯሯጥ or walk ማስደረግ ሊሆን ይችላል። በዛው ልክ ብዙ ካሎሪ ስለሚያቃጥሉ ወይ ደግሞ ሰውነታቸው ያቃጠለው የኃይል መጠንን ለመተካት የምግብ ፍላጎታቸው በዛው ልክ እየጨመረ ይመጣል ማለት ነው። የልጆችን የምግብ ፍላጎት ለመጨመር በአግባቡ እንቅስቃሴ እንዲያደርጉ ማድረግ ይመከራል። So ሌላው ደግሞ ህጻናትን የሚመገቡበት ጊዜ ልጄ ምግብ አልበላም አለ የሚሉትን ጭንቀቶች ማስወገድ አለብን ማለት ነው። የልጆችን ስሜት ስለሚረብሽ የምግብ ፍላጎትን የባሰ እንዲቀንስ ያደርጋል ማለት ነው። So እነዚህን ጭንቀቶች ማስወገድ አለብን። ምግብ ሰዓት ሲደርስ ደግሞ ለማስለመድ ወይ የሚመገቡበትን ቦታ የተለመደ ማድረግ ተገቢ ነው ማለት ነው። በተለይ ደግሞ ህጻናት በሚሆኑበት ጊዜ እዛ ቦታ ላይ ወስደን ስናስቀምጣቸው የምግብ ሰዓታቸው ደረሰ ብለው በጣም በቀላሉ ያስታውሱታል ማለት ነው። የሚመገቡበት ቦታ ደግሞ የተለመደ ማድረግ የበለጠ የምግብ ፍላጎታቸውን ማነሳሳት ይቻላል ማለት ነው። የምግብ ፍላጎት የሚጨምሩ ፍራፍሬዎችን መመገብ የምግብ መፈጨትንም ሂደት ስለሚያፋጥን በጣም አሪፍ ይሆናል ማለት ነው። እዚህ ላይ የልጆች የምግብ ፍላጎትን መጠን መቀነስ ከሌሎች የጤና ችግሮች ጋር ተያይዞ የሚከሰት ከሆነ ደግሞ ሕክምና እንዲያገኙ ማድረግ አስፈላጊ ነው ማለት ነው። እንግዲህ የዛሬው ፕሮግራማችን እንግዲህ ይሄን ይመስል ነበረ። ምንም አይነት ጥያቄ ካላችሁ comment section ላይ መጠየቅ ትችላላችሁ። አብራችሁኝ ስለነበራችሁ አመሰግናለሁኝ። Bye።